ሰላሙ አለይኩም። እዚህ ቪዲዮ ላይ ብዙ ሰው mention አድርጎኛል፣ የሚሉትን ሰምተን እንመለስ።
بسم الله አብ ወለኢብን ወሩሕ አልቅዱስ አላህ ዋህድ አሜን። اللهم ኢጋኢልና ሙስታቂን አናቁል በሽክ ረባነ ለዚ ፌ ሰማዋት ለይትቀደስ እስመከ ለያቲ መለኮትከ ለትኩን መሻትከ ከመ ፌ ሰማ ከዛልከ አለ الأرض ሁብዘነ ክፈፈን አቲና ለየውም አቅፍር ለነ ዝኑበነ ከመ ናቅፍር ናይኑ አይድል ልሙዝነቢና ኢላይና ወላ ትድኩልና ፊ ተግሪባ ላኪን ነጊና።
እሺ፣ ከመነሻው ማለት የፈለጉት በስመ አብ በወልድ መንፈስ ቅዱስ ነው። ግን አረብኛው እርቻውን ቢበላም ስቃዩን ቢያበሉትም የአረብኛ ለዛውንም ቃናውንም ጣዕሙንም ቢያሳጡትም የእኛ ጥያቄ ግን መሆን ነበረበት ወይስ አይደለም ስለሚለው ነው። ብዙ አረብ ክርስቲያኖች እንዳሉ በደንብ አሳምረን እናውቃለን። በአረብኛ ሊቀደስ እንደሚችልም በደንብ አድርገን እንረዳለን። ነገር ግን አሁን ባለንበት ሀገር እዚህ ሆነን ከኋላቸው ባሉ ዙሪያቻቸው ላይ ባሉ ሰዎች ላይ ተመርኩዘን ስናወራ ግን አረብኛን ቋንቋ ለዚህ ሃይማኖታዊ ጉዳይ ማስገባት አስፈላጊ ሆኖ ነው ወይ? አንድ ነገር መብትህ ስለሆነ ብቻ ጸጥ ብለህ ትጠቀመዋለህ ወይ? አረብኛ ማውራት መብታቸው ስለሆነ ብቻ መጠቀም ነበረባቸው ወይ? ለምሳሌ በፊት ታስታውሳላችሁ፣ ጎረቤታችን ለቅሶ ሲኖር እኛ ቤት ያለው ቲቪ ይዘጋል። መዘጋት ብቻ አይደለም፣ ላዩ ላይ ምን ይደረግበታል? ዳንቴል ይሸፈናል። መብቴ እኮ ነው አይደል? የገዛሁት ቲቪ ነው፣ የራሴ ቲቪ ነው። ካጠፋሁት ራሱ በቂ ነበር። ግን መልሶ እንዳይከፈት፣ ልጆች እንኳን እንዳይከፍቱት ዳንቴል ላዩ ላይ ይሸፈንበት ነበር። ምን ስላለ? ጎረቤት ለቅሶ ስላለ። መብትህ ስለሆነ አታደርገውም። ሰርግህ እንኳን እየተሰረግ ድንገት ሰው ቢሞት የዛን የደስታ ቀን ላይ እንኳን መብቴ ነው አትልም። የ speaker ድምጽ ትቀንሳለህ፣ ፊቱን ወደ እነሱ እንዳይሆን ታዞራለህ። የሰርግ ቀን፣ የቤት ምርቃት ፕሮግራም፣ ድግስ ልታዘጋጅ ብለህ ሰፈር የሆነ ችግር ካለ ቀን ታራዝማለህ፣ ትቀይራለህ፣ ትመካከራለህ። ይህ ምን ማለት ነው? ግብረ ገብነት። ሃይማኖቶች ሁሉ እያስተማሩን ያሉት ምንድን ነው? ግብረ ገብነት። ረሱል ሰለላሁ ዐለይሂ ወሰለም ምን አሉ? እኔ እኮ ወደ እናንተ የመጣሁት መልካም ስነ ምግባርን ላሟላ ነው። ሃይማኖቶች ደግሞ ከሌላው ሰው ጋር የምትኗኗርበትን ግብረ ገብነት የሚያስተምሩ ትምህርት ቤቶች ካልሆኑ በስተቀር ምን ይጠቅመዋል? መብትህ ስለሆነ ብቻ የሆነ ሰው ላይ ይሄን አታደርግም። ዓለም ላይ በሃይማኖት ደረጃ ከእስልምና በላይ አረበኛን በ majority የሃይማኖት ቋንቋነት የሚጠቀም ሌላ ማን አለ? ማንም የለም፣ የእኛን ሀገር ጨምሮ። ስለዚህ ገና አረብኛው ቃል ሲነገር ምን አይነት ምልከታ ሊኖረን እንደሚችል መረዳት ከባድ አይደለም። አስቡት፣ አንድ ሙስሊም ሰው አደባባይ ላይ ቆሞ በ speaker በግዕዝ ቋንቋ እስልምናን ቢሰብክ መብቱ ነው አይደል? ቋንቋ ነው። ግን እንደ ሀገር በ majority ነት ግዕዝ ቋንቋን ሲጠቀሙ የምናውቃቸው ሃይማኖቶች እነየትኞቹ ናቸው? በቃ ቦታ አለው። ስለዚህ ተከባብረን ግብረ ገብነትን ጠብቀን፣ አብሶ ደግሞ ከሃይማኖት አባቶች፣ እንደ አንድ ሃይማኖተኛ ሰው ቢሆን ተሳሳተ እናርመው እንላለን። የሃይማኖት አባቶች ሲሆኑ ግን እዚህ ቦታ ላይ አረብ እንግዶች አሉ ወይ አጠገባችሁ? አረብ ተመልካቾች ኖሯችሁ ነው ወይ? በዙሪያችሁ ከኋላ የከበቧችሁ ሰዎች አረቦች ሆነው ነው ወይ? አስፈላጊን ቋንቋ ነው ወይ? ያወራችሁትንስ ቋንቋ ያውቁታል፣ ይረዱታል ወይ? ይፈልጉ ነበር ወይ በአረብኛ እንድታወሩላቸውስ? አይፈልጉም ነበር። ይሄ ግብዝነት የታከለበት ግብረ ገብነት የጎደለው መንገድ ይመስለኛልና መከባበሩ፣ አንተ ትቀድመን የመባባሉ፣ መብት መጠባበቁ፣ ሁስነል ኹሉቅ መልካም ጸባይ ማሟላቱ የሃይማኖታችንን መለኪያ ማሳያ መሳሪያ ነው እንጂ የሚጎዳ ነገር አልነበረም። መብቴ ነው ተብሎ ሁሉም ነገር አይደረግም ለማለት ነው። አሰላሙ አለይኩም።